እባብን በምድረ በዳ እንደሰቀለው እንደዚሁ የሰው ልጅ ይሰቀላል። በሱ የሚያምኑበትን ሊያድናቸው ቤዛ ሊሆናቸው የሰው ልጅ ይሰቀላል። መድኃኒታችን ኢየሱስ ክርስቶስ እኛን ለማዳን በመካከላችን በተገለጠበት ወራት የሰው ልጆች የሚድኑበትን ምስጢር፣ የሰው ልጆች ሊድኑ የሚችሉበትን መንገድ ሲያስተምር ይህን ቃል በዮሐንስ ወንጌል ምዕራፍ 3 ላይ ለኒቆዲሞስ ነግሮታል። ጌታ በዮሐንስ ወንጌል ምዕራፍ 3 ላይ የአይሁድ አለቃና መምህር ለነበረው ለኒቆዲሞስ ስለ ምስጢረ ጥምቀት ሰው በጌታ በኢየሱስ ክርስቶስ አምኖ አምላክነቱንም ጌትነቱንም ሰውነቱንም ተቀብሎ ካመነ በኋላ በእሱ ስም ሲጠመቅ ሁለተኛ ልደት እንደሚያገኝ እየነገረው እያስተማረው ሳለ ኒቆዲሞስ ግራ ሲገባው ብዙ ምሳሌ አንስቶ አስተምሮታል። የድህነት መንገድ ጥምቀት ነው። ሰው ተጠምቆ ይድናል፣ ከእግዚአብሔር ይወለዳል፣ ከመንፈስ ቅዱስ ከአብ ከወልድ ከመንፈስ ቅዱስ ልጅነትን ያገኛል። ይህንን ምስጢር ሲነግረው ኒቆዲሞስ ሰው ካረጀ ከሸመገለ በኋላ እንዴት ይወለዳል ብሎ ጠይቆት ነበረ። እውነት እውነት እልሃለሁ ከውሃና ከመንፈስ ካልተወለድክ የእግዚአብሔርን መንግሥት እንኳን ልትገባባት አታያትም ብሎ መድኃኒታችን ኢየሱስ ክርስቶስ ነግሮታል። እንግዲህ ይህ ጥምቀት ደግሞ የሚፈጸመው መቼ ነው? በምንድን ነው የሚለውን ቃል አመሳጥሮ ጌታ ሲነግረው የሰው ልጅ እንዲሁ ሙሴ በምድረ በዳ እባብን እንደሰቀለ ይሰቀላል ብሏል። አሁን ይሄ ከጥምቀቱ ጋር እንዴት አገናኘው? ምን ለማለት ፈልጎ ነው ጌታ ይሄንን ነገር ያነሳው ብለን ስንመለከት ጌታ በመስቀል ላይ ስጋውን ይቆርሳል፣ ደሙን ያፈሳል። ከደሙ ጋር ደግሞ የምንጠመቅበትን ማየገቦ ይሰጠናል፣ ውሃው። በዚህ ምክንያት መድኃኒታችን ኢየሱስ ክርስቶስ ጥምቀቱን ከስቅለቱ ጋር አያይዞ ለኒቆዲሞስ አስተምሮታል። እንግዲህ ሙሴ እንዴት ነው በምድረ በዳ እባብን የሰቀለው? የሰው ልጅ ሙሴ በምድረ በዳ እባብን እንደሰቀለ እንደዚሁ ይሰቀላል ነው ያለው። ሙሴ እንዴት ነው እባብን የሰቀለ? እስራኤል ከግብፅ ከወጡ በኋላ በጉዞ ላይ እያሉ በመንገድ ላይ እያሉ ብዙ እግዚአብሔርን ያስቸግሩት ነበረ። ሙሴንም ይፈታተኑት ነበረ። ምን እያሉ? አንተ ከግብፅ ያስወጣህን ከግብፅ ይዘህን የወጣኸው በበረሃ ላይ በረሃብ ልትገለን ነው፣ በረሃብ ልንሞት ነው ወይ? እዛው ግብፅ በኖርን ነበር እያሉ ሙሴ ብዙ ጊዜ ይናገሩት ይጨቀጭቁት ነበር። መድኃኒታችን ኢየሱስ ክርስቶስ እግዚአብሔር አምላካችን ምን አለው ሙሴን? ይህ ሕዝብ በምድረ በዳ የሚጠፉ አይደሉም። ስለዚህ መና ከሰማይ እያወረድክ ውሃ ከጭንጫ እያፈለቅ መግባቸው ብሎ በሰጠው ትእዛዝ መሰረት እግዚአብሔር ሙሴ እግዚአብሔርን ለምኖ ከሰማይ መና እያወረደ ከውሃ ላይ ደግሞ ከመሬት ላይ ደግሞ ውሃን እያፈለቀ ከጭንጫ ላይ ሲመግባቸው ሲያጠጣቸው ኖረ። አዎ ወደ ተራራ ወስዶ ያደረገው ታሪክ ስለነበረ ይሄ ነገር አይ ይሄ መሬቱ ብቅ ቢልለት ሰማዩ ዝቅ ቢልለት፣ አዎ በደጋ ውሃ ሰዲቃ እያበጀ እያቀዘቀዘ መና አወረድኩላችሁ አበላችሁ ይለናል እንጂ በበረሃ ቢሆን ኖሮ መቼ ያበላን ነበር፣ መቼ መግበን ነበረ ብለው እንደገና እግዚአብሔርን አሙት። አዎ ይክልኑ እግዚአብሔር ሰሪዐ ማዕድ በገዳም፣ እግዚአብሔር በገዳም በምድረ በዳ መና ማውረድ ይችላል ወይ፣ መመገብ ይችላል ወይ ብለው እግዚአብሔርን አሙት። በዚህ ምክንያት አምላካችን ልዑል እግዚአብሔር ውሰዳቸው አለ። ውሃ ልምላሜ በሌለበት ወደ ደረቅ ቦታ ወስዳ አሳያቸው አለ ሙሴ። ምንም ልምላሜ ከሌለበት ከበረሃ ወስዶ አስቀድመው ይመገቡት የነበረውን መና፣ አስቀድመው ይጠጡት የነበረውን ውሃ ከአለት ላይ አፍልቆ ከሰማይ አውርዶ መናውንም ሙሴ መገባቸው። በዚህ ምክንያት ሙሴ ስላሙት እግዚአብሔር ላይም እምነታቸውን ስላልጣሉ ይክልኑ እግዚአብሔር ሰሪዐ ማዕድ በገዳም ብለው ስላሉ እባብ አስነስቶ የቆላ እባብ አስነስቶ እንደደፋቸው ብዙዎቹ ማለቅ ጀመሩ ከእስራኤል ወገኖች። ያኔ ወገኖቻቸው ሲሞቱባቸው ሙሴን መጥተው እባክህ ከእግዚአብሔር ምሕረት አይታጣም፣ እኛ እስራኤል ደግሞ ሁልጊዜ በደለኞች ነን፣ ወደ ፈጣሪ ለምንልን፣ አማልደን፣ እግዚአብሔር ይህን መቅሰፍት ከእኛ እንዲያነሳ አርቅልን ብለው ጠየቁት ይላል። ሙሴ ስለ ሕዝቡ ሲጸልይ እግዚአብሔር አምላካችን ለሙሴ ተናገረው። ከንጹሕ ነሐስ እባብ ስራ፣ ያንንም እባብ በዓላማ ላይ ስቀለው፣ ሁሉም በሚመላለሱበት ቦታ ሁሉም በሚገናኙበት የነሐስ እባብ ሲመለከቱ ሁሉም ተፈወሱ። እንግዲህ ጌታችን ኢየሱስ ክርስቶስ የተናገረው ቃል ይሄ ነው። ሙሴ በምድረ በዳ እባብን እንደሰቀለ የሰው ልጅ እንደዚሁ ይሰቀላል ብሎ ለኒቆዲሞስ የሚነግረው ሰው የሚድነው በተሰቀለው በኢየሱስ ክርስቶስ ሲሆን ነው፣ ሲያምን ነው፣ ያንን ሲቀበል ነው። ያንን ተቀብሎ ዓለምን ያዳነው እግዚአብሔር አምላክ እግዚአብሔር ወልድ አንድያ የእግዚአብሔር የባህሪ ልጁ ኢየሱስ ክርስቶስ አምላካችን ነው ብሎ አምኖ ሲጠመቅ ነው የሚድነው። ይሄንን ነው እየነገረ ያለው። እንግዲህ እስራኤል ያኔ ሙሴ የሰራውን የነሐስ እባብ የተሰቀለውን እባብ አይተው ከዳኑ ዛሬም አማናዊውን ኢየሱስ ክርስቶስ በመንፈስ ቅዱስ ቀስ በቀስ አደገ አደገ ተብሎ የተጻፈለትን ጌታ ኢየሱስ ክርስቶስን ሰው የሆነ አምላክን በመስቀል ላይ አይቶ የማይድን የለም። ያላየም ነገረ መስቀሉ ሲነገረው፣ ስለ መስቀሉ ሲወራለት፣ ስለ እግዚአብሔር የማዳን ስራ ሲነገረው በርቀት ያለው የሰማው ወደ ሕይወት ይመጣል፣ ወደ ሕይወት ይቀርባል። ሞኝ ካልሆነ ወይም ሰነፍ ካልሆነ በስተቀር ሐዋርያው ቅዱስ ጳውሎስ እንደተናገረው የመስቀሉ ነገር የመስቀሉ ትምህርት ለሚጠፉት ሞኝነት ነው፣ ለእኛ ለዳኑ ግን የእግዚአብሔር ኃይል ነው ብሎ ሐዋርያው ተናግሯል፣ አስተምሯል። እና ስለ መስቀል ሲወራ ስለ መስቀል ትምህርት ሲሰጥ ልቦና የማይነቃቃ ወደ እግዚአብሔር የማይመለስ የማዳኑ ነገር የማይገባው ካለ ሰነፍ ነው ማለት ነው። አብድ ይለዋል። የሰነፈ ሰው ነው። እና እንግዲህ ያኔ ሙሴ የሰቀለው የነሐስ እባብ ነው። በመስቀል ላይ የተሰቀለው ኋላ ሕያው ኢየሱስ ክርስቶስ ነው። ያኔ የማይናገር እባብ ነው የተናገረው የተሰቀለው። አሁን ደግሞ በአዲስ ኪዳን እኛን ለማዳን የተሰቀለው ጌታ የሚናገር በግ ኢየሱስ ክርስቶስ ነው የተሰቀለ። አሁን ያኔ የነሐሱን ድምፅ ሰምተው ድነዋል። አዎ ያላዩት ከነሐሱ የሚወጣውን ድምፅ ሰምተው ከመርዙ ተፈውሰዋል። ዛሬ ደግሞ የእግዚአብሔርን ቃል ሰምተው ብዙዎች ወደ ሕይወት ይመለሳሉ። አዎ ከመስቀሉ የወጣውን የጌታ ኢየሱስ ክርስቶስን ድምፅ እየሰሙ ብዙዎች በእግዚአብሔር ያምናሉ። ብዙዎች ወደ ሃይማኖት ገብተዋል። አዎ መስቀልንም አይተን የምንስለው ኢየሱስ ክርስቶስን ነው። ሰነፎች እንደሚሉት፣ አላዋቂዎች እንደሚሉት ግራ ልንጋባ አይገባም። ማንም ሰው መስቀል አይቶ ኢየሱስ ክርስቶስን በአእምሮ መሳል ካልቻለ ይሄ አእምሮ በሽተኛ ካልሆነ በስተቀር ትክክለኛ ጤነኛ ነው ማለት አንችልም። መስቀል ስታዩ ምን ትዝ ይላችኋል? ምዕመናን ምን ትዝ ይላችኋል? ማንን ነው የምታስታውሱት? ጌታችን ኢየሱስ ክርስቶስን ስለኛ በችንካር የተቸነከረው፣ ደሙን ያፈሰሰው፣ ሌላ ነገር ምንም ትዝ አይልም። አዎ መስቀሉን ስናይ ይሄ ስናይ እጽ ላይ አይደለም እኛ ሀሳባችን የሚቀረው፣ ወይም ነሐስ ወይም ወርቅ ላይ አይደለም ሀሳባችን የሚቀረው። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ልጆች አማኞች ከመስቀሉ ባሻገር በመስቀሉ የተሰራውን ስራ እናስተውላለን። አዎ የተቸነከረው ስለኛ የተገረፈው የቆሰለውን ክርስቶስን ነው የምናየው። ሀሳባቸው ምድራዊ የሆነ እዚሁ ከቀረ ሀሳባቸው አዎ የምንሰግደው ለማን እንደሆነ ስለማንም እንደምንመሰክር ላይገባቸው ይችላል ሰነፎች። እኛ ግን መስቀል ባየን ሰዓት ይሄንንም ስናይ እዚህ ላይ ክርስቶስን መሳል እንችላለን በአእምሯችን። ለምን? በመስቀሉ የተሰራውን ታሪክ ተምረናላ። አዎ በመስቀሉ የተሰራልንን ስራ አውቀናላ። ስለዚህ ነው ቅድስት ቤተክርስቲያናችን ምልክቷ ሁሉ መስቀል የሆነው። የድነት ስራ የተሰራው መስቀል ላይ ነው። የድነት ስራ የተፈጸመው በመስቀል ነው። ኢየሱስ ክርስቶስ መስቀል ላይ ነው የተቸነከረው። ወደ ኢየሩሳሌም እንወጣለን፣ እነሆ የሰው ልጅ ከፍ ከፍ ይላል ይከብራል ሲል ከምድር ላይ ብቅ ይላል። በመስቀል ላይ ነው የሚነግሰው ጌታ። ለእሱ ዙፋን የለውም። የትኛው ዙፋን ላይ ይቀመጣል? የሰው ልጅ ራሱን የሚያስጠጋበት የለም ያለ ጌታ ለሰማይ ወፎች አዕዋፍ መጠለያ አላቸው፣ ለቀበሮች ጉድጓድ አላቸው። የሰው ልጅ ግን ራሱን የሚያስጠጋበት ቦታ የለውም ብሎ የተናገረ ጌታ የእሱ ዙፋን መስቀሉ ነው። የእሱ ዙፋን የክርስቶስ ዙፋን ቀራንዮ የተተከለው ቅዱስ መስቀል ነው። ስለዚህ ነው ቤተክርስቲያናችን የክርስቶስን የማዳን ስራ በተለያየ አይነት መንገድ ነው የምትገልጠው። አንዱ የምትገልጥበት በዓሏ፣ አንዱ ለምዕመናን ትምህርቱን የምትሰጥበት በዓሏ የመስቀል በዓል ነው። እንግዲህ በዚህ በመስቀል በዓል የምናስበው ኢየሱስ ክርስቶስን ነው፣ ሌላ አይደለም። አዎ ይልቁንም በሀገራችን ጌታ ከተሰቀለበት መስቀል ግማደ መስቀሉ የገባው ይህንን በረከት ለመቀበል አባቶቻችን ባደረጉት ጥረት ባደረጉት ድካም ነገስታቶቻችን በጸለዩት ጸሎት ባሰማሩት ሰራዊት ድል አድርገው ልመናቸው ተቀባይነት አግኝቶ ከኢየሩሳሌም ግማደ መስቀሉ ኢትዮጵያ ውስጥ ገብቷል። ይህ በረከት ፍለጋ ነው። ይህ የማዳኑን ስራ የመፈለግ ጉዳይ ነው፣ ሌላ ነገር አይደለም። ኢየሱስ ክርስቶስ አዎ እሱ ሰውነቱ ያለፈበት ሙሉ ሰውነቱ የተዘረጋበት መስቀል ቀርቶ አይደለም። በእሱ ያመኑ የእሱ አገልጋዮች የነ ቅዱስ ጳውሎስ ልብስ ሙት ያስነሳ ነበር፣ ድውያንን ይፈውስ ነበር። የእሱ ባሮች ዘሃው እየተመዘዘ እንደ መድኃኒት ይወሰድ ነበር የነ ቅዱስ ጳውሎስ ልብስ። እንኳን ጌታ ኢየሱስ ክርስቶስ ሙሉ አካሉ ያረፈበት ዙፋኑ መስቀሉ ቀርቶ የአገልጋዮቹ የባሪያዎቹ ልብስ ብዙ ተአምራት አድርጓል። የጌታን መስቀል እንደዚሁ ብዙ ተአምራት ሲያደርግ ኖሮ አይሁድ በክፋት ቀብረውት በእሌኒ ንግሥት አማካኝነት ከተቀበረበት የወጣበትን ዕለት ምክንያት በማድረግ ነው የምናከብረው በየዓመቱ የመስቀልን በዓል መስከረም 17 ቀን። ስለዚህ ምዕመናን ደስ ሊላችሁ ይገባል። ከሃይማኖት ውጭ የምትሰሩት ነገር የለም። ቤተ ክርስቲያኒቱ ባስተማረችው መሰረት፣ ቤተ ክርስቲያናችን በሰጠቻችሁ ትምህርት መሰረት እየሄዳችሁ ስለሆነ ደስ ሊላችሁ ይገባል።
መስቀል ትልቅ በዓል ነው። ትልቅ በዓል ነው። በእርግጥ ንዑሳን ከሚባሉት ከጌታ በዓላት ውስጥ ቢደመርም፣ አዎ፣ መስቀል ስናይ ጌታን ስለምናስታውስበት፣ አዎ፣ ትልቅ በዓላችን ነው። ስለዚህ ምዕመናን እንኳን አከበራችሁ፣ እንኳን ተሰባሰባችሁ፣ እንኳን መስቀሉን ወደዳችሁ። ይልቁንም ደግሞ በሰሜኑ ክፍል በሌላ አይነት መልክ በሀገራችን በሀገረ ስብከታችን በጉራጌ ሀገረ ስብከት መስቀል በተለየ አይነት መልክ ይከበራል። አዎ፣ ሰሜንም ላይ እንደዚህ አይከበርም። አዎ፣ የገባችሁ የዳናችሁ መሆናችሁ ምልክት ነው። የመስቀሉ ነገር ለሚጠፉት ሞኝነት ነው፣ ለዳነው ለእኛ ግን የእግዚአብሔር ኃይል ነው። አዎ፣ የዳኑት ሰዎች ምልክት መስቀል ነው። ስለዚህ ጉራጌ የዳነ ሕዝብ ነው። አዎ፣ የጉራጌ ሕዝብ መስቀሉን በረከት ተቀብሏል። ከየትም አገር ይሁን ከየትም አካባቢ ይሁን ሩቅ ተጉዞ ያለበት ገብቶ መስቀልን ያከብራል። መስቀልን ያከብራል። አዎ፣ የመስቀሉን በረከት ለመቀበል ነው። ሌላ ለምንድን ነው? በመስቀሉ ላይ የተሰጡትን በረከቶች ኦ አባ ስረይ ሎሙ በዘኢየአምሩ ይገብሩ፣ አባት ሆይ የሚያደርጉትን አያውቁምና ይቅር በላቸው የተባለው መስቀል ላይ ነው። አዎ፣ ጌታችን ኢየሱስ ክርስቶስ የተናገረው ቅድምም በወንጌል የሰማነው እነሆ እምከ እነሆ ወልድኪ የተባለው እነሆ ልጅሽ እነሆ እናትህ ተብሎ ድንግል ማርያምንም ያገኘናት ከመስቀሉ ስር ነው። ከመስቀሉ ስር ነው። ብዙ በረከቶች አሉ በመስቀሉ። ኢየሱስ ክርስቶስ ለሕዝብ ያደለው፣ ኢየሱስ ክርስቶስ ለሕዝብ የሰጠው ብዙ በረከት አለ። ብዙ በረከት አለ። ስለዚህ እድለኞች ናቸዋል። አዎ፣ ሃይማኖታችሁ የሚገለጥበትን ነገር ነው አክብራችሁ የያዛችሁት። አዎ፣ በሰሜን ትንሣኤ፣ ልደት፣ ሌሎቹ በዓላት በአዲስ አበባ ዘመን መለወጫ በታላቅ ድምቀት ይከበራል። መስቀል ግን እንደ ጉራጌ ማን እንደ ጉራጌ መስቀልን ያከብራል? ስለዚህ የኢየሱስ ክርስቶስ ልጆች፣ በኢየሱስ ክርስቶስ ያመናችሁ፣ በኢየሱስ ክርስቶስ ያመንን መሆኑን የሚያስረዳ ስለሆነ ምዕመናን እንኳን ደስ አላችሁ ነው የምንለው፣ የመስቀሉ በረከት ስለደረሳችሁ። ልዩ ልዩ ነው መስቀል፣ በጉራጌ መስቀል ልዩ ነው። ስለዚህ ልዩ ደግሞ ያደረጉት አባታችን አቡነ ዜና ማርቆስም ናቸው። አዎ፣ እንዲሁ ታሪኩ አጠር አድርገን እንገልጻለን ብፁዕ አባታችን ከፈቀዱ። አባታችን አቡነ ዜና ማርቆስ ምድረ ጉራጌ ካስተማሩት ቅዱሳን አባቶቻችን ከነ አቡነ ተክለ ሃይማኖት ጋር ከነ አቡነ ገብረ መንፈስ ቅዱስ ጋር በይበልጥ ተቀዳሚ ሆነው የሚነገሩ አባት ናቸው። አባታችን ወደ ምሁር ሲመጡ፣ አቡነ ዜና ማርቆስ ወደ ምሁር በሚመጡበት ሰዓት ሰው የቀደመ ሃይማኖቱን ረስቶ ለሌላ ለባዕድ አምልኮ ይሰግድ ነበር። ይሄንን ተዉ፣ ይሄን አታምልኩ፣ ሰማይና ምድርን የፈጠረ እግዚአብሔር ነው። አዎ፣ አንድ አምላክ ብቻ አለ፣ እሱን ብቻ አምልኩ እያሉ ሲያስተምሩ በዘመኑ መኮንነ ምሁር ይለዋል፣ አውጊት ይባላል። ገድላቸው እንደሚናገረው አውጊት ምን ይላል? እንዴ አምላክማ ማኮስ ነው፣ እንዴት እግዚአብሔር ትላለህ? የእግዚአብሔርን ስም ለምን ታነሳለህ ብሎ ያስራቸዋል። ተራዳኢ መልአካቸው ቅዱስ ሩፋኤል ከታሰሩበት አስፈትቶ ፈቶ ይለቃቸዋል። ድጋሚ ስለ ክርስቶስ ያስተምራሉ። በድጋሚ እግዚአብሔር ብቻ አምላክ እንደሆነ ይናገራሉ። በዚህ ሰዓት እመኑ፣ በእግዚአብሔር እመኑ፣ አምላክ እሱ ብቻ ነው ብለው ጣዖታቸውን ከሰበሩ በኋላ፣ ወደ መሬት ከደፈኑት ከቀበሩት በኋላ መጨረሻ ላይ አላምን እያሉ ሲከራከሩ አባታችን አቡነ ዜና ማርቆስ በመስቀል በትእምርተ መስቀል ሲያማትቡ መሬቱ ይከፈታል፣ ሐይቅ ይፈጠራል። አሁን እመኑ፣ ካላመናችሁ እዚህ ትገባላችሁ ብለው ስሏቸው ይሄ እልከኛ መሪ ነበረ አውጊት። ጦሩን አንስቶ እወረውራለሁ ሲል ከነ ጦሩ ባህር ውስጥ ገባ ከነ ሰራዊቱ። የዛን ሰዓት ነው በአንተ አምላክ አመንን፣ የአንተ አምላክ ኃይለኛ ነው፣ ኃያል ነው ብለው አባታችን አቡነ ዜና ማርቆስ እንዲያጠምቋቸው ጠየቁ። ሰው ያኔ ገና ዲያቆን ሳሉ ስለነበረ ምሁር የመጡት ክህነት ስልጣነ ክህነት ቅስና ስላልነበራቸው ወደ እግዚአብሔር ሲያመለክቱ ቅዱስ ሩፋኤል እስክንድሪያ ወስዶ ቅስና ከአባ ብንያሚን ከሚባሉ ሊቀ ጳጳስ ተቀብለው ወደኛ ሀገራችን ተመልሰው ሕዝቡን አጥምቀዋል። ስመ ክርስትና ሰጥተዋል። አዎ እኔ እስክመጣ እዚህ ቁጭ በሉ ብሏቸው አባወራዎቹ ትልልቆቹ ሰዎች እዛው በሐይቁ ጋር ተቀምጠው 3 ቀን ሰንብተዋል። አዎ ልጆች ወላጆቻቸው ሲጠፉባቸው ሲያመሹባቸው የት ሄዱ እያሉ እንደምታውቁት ችቦ ይበራል በገጠር አነስተኛ ስንደዶ እንደ ችቦ ተሰርቶ ማታ ማታ የሚካሄድበት። እኔም ደርሻለሁ እዚህ ስመጣ መብራት ባልገባበት ዘመን ሞባይል ባልነበረበት ጊዜ ሰው ስንደዶ አስሮ ነበረ የሚሄደው ማታ ማታ ለኩሶ ማለት ነው። አለ አሁን መብራት የሌለበት ቦታ ላይ ልክ እንደዛ ወላጆቻቸውን ፍለጋ ሰዎቹ ወጡ። ሕፃናት አዎ በጨለማ አባቶቻቸው ሲያመሹባቸው ሲሄዱ እዛ አገኟቸው። ምን ታደርጋላችሁ? እቤት እናቶቻችን እየጠበቋችሁ ነው ሲሏቸው፣ አይ አባታችን ከዚህ እንዳትነሱ ብለውናል፣ እኔ እስክመጣ ጠብቁኝ ብለዋል ስላሉ እዚህ ነው የምንጠብቃቸው አሉ። ልጆች 3 ቀን ቀለባቸውን እያመላለሱ እዛው አባታችንን ጠበቁ። አሁን የድንጋይ እሳት የምንለው በ14 የምናበራው ደመራ ሚስጥሩ ይሄ ነው። ይህ ታሪክ የተፈጠረ የመስቀል ሰሞን ነው። አባታችን አቡነ ዜና ማርቆስ አውጊትን ያሰጠሙት በመስቀል ነው። በኋላ እናያለን። አውጊትን የሚያወጡት በመስቀል ሰሞን ከባህር ውስጥ። አሁን ልጆች ያንን ችቦ እያበሩ ስለሄዱ አባቶቻቸውን ወላጆቻቸውን ፍለጋ ዛሬ በጉራጌ ሀገር ሁለት ደመራ ነው ያለው። የድንጋይ እሳት ይባላል፣ የልጆች ደመራ ማለት ነው። እንደገና ደግሞ የባልቅ እሳት የአዋቂዎች የሚለኩሱት ትናንትና ያበራነው ደመራ ዋናው ደመራ ታሪክ እንዳለ በቤተክርስቲያን ያለው እንዳለ ሆኖ የሕፃናት የድንጋይ እሳት የምንለው ግን ልጆች አባቶቻቸውን ፍለጋ የወጡበት ችቦ ያበራችውን ማስታወሻ ናት። ስለዚህ አጥብቃችሁ እንድትይዙ ሁለት ደመራ ነው። በየትም ቦታ ሁለት ደመራ የለም። ከሰሜን ምዕራብ፣ ደቡብ ብትሄዱ ከምስራቅ ምዕራብ ሁለት ደመራ አይበራም። ይሄኛው የአባታችን ታሪክ ስለሆነ ነው። ኋላ ግን አባታችን ዜና ማርቆስ ሰዎቹን አጠመቁ። የመስቀል ሰሞን መሆኑን በምን እናውቃለን? የዚህ የአውጊት ሚስት ስታምን ሲያጠምቋት ስሟን ጽዋ መስቀል አሏት። የመጀመሪያ ልጁ ማን አሉት? ምህርካ መስቀል አሉት። ሁለተኛ ልጁ ብርሃነ መስቀል አሉት። ሶስተኛው ገብረ መስቀል አካለ ክርስቶስ እያሉ ስያሜ ሰጧቸው። ልጆቹን እንዲያጠ ወደ 2075 ሰው አጠመቁ ይላል በዛን ቀን። እና በቤተ ክርስቲያናችን ደንብ ደግሞ ክርስትና ስም የሚሰጠው አካባቢው ያለውን በዓል ተንተርሶ ነው። አሁን ገድላቸው አባታችን ዜና ማርቆስ መጀመሪያ ምሁርን አሳምነው ሲያጠምቁ በመስቀል ቀን ነው ባይሉ የተጠመቁት ሰዎች ስማቸው የተሰጣቸው ስም አሁን እንደተናገርነው ምህርካ መስቀል፣ ጽዋ መስቀል፣ ብርሃነ መስቀል፣ ገብረ መስቀል እያሉ ስለሚያወጡ የመስቀል ሰሞን መሆኑ በዚህ ይታወቃል፣ በዚህ እንረዳለን። ይሄን ያደረጉ 3 ዓመት ህዝቡን እያስተማሩ ክርስትናን ቆዩ። በደንብ አለ። ኋላ ላይ ወደ ሀገረ ጉራጌ ሄዱ ይላል ገድላቸው። እንደገና ተነስተው ወደ ሸዋ ብዙ ካስተማሩ በኋላ ከ2 ዓመት በኋላ ተመልሰው መጡ። ያኔ ለኢትዮጵያ ጳጳስ አባ ቄርሎስ ወይም ጌርሎስ ብለዋል ገድላቸው። እሱ ተመድበው ስለነበሩ እሳቸውን ይዘው መጥተው ምሁር ላይ እዚህ ጽዋ መስቀል ቤት አደሩ። ሰውም እዛ መምጣታቸውን ሲያውቅ መጥቶ አባታችን ጠፋ፣ ለምን ትተኸን ይሄን ያህል ጊዜ ቆየ? አዎ ብዙ ሰዎች ታመውብናል ብለው አሉ። አምጡ አሉ። እነዛን የታመሙትን ሁሉ ፈወሱ። ከሊቀ ጳጳሱ ጋር ሆነው ከአባ ቄርሎስ ጋር ሆነው ብዙዎቹን አስተማሩ። ስለ ትንሣኤ ሙታን ሲያስተምሯቸው ግን እንዴት ሰው ከሞተ በኋላ ይነሳል ብለው ተጠራጠሩ ሰዎች። አዎ ከበዳቸው። ከትምህርት ሁሉ ሁሉ መልካም ነው፣ ትምህርት ሁሉ ጥሩ ነው፣ ግን ሰው ከሞተ በኋላ እንዴት ይነሳል ብለህ ያስተማርከን ትምህርት አልገባንም፣ አዎ አላየንም። በፊት አንተ ከሄድክ በኋላ ብዙ ሰዎች ሞተዋል፣ አልተነሱም። አሁንም የምትነግረን ነገር ለማመን ከብዶናል ሲሏቸው አባታችን ዜና ማርቆስ የሐዋርያው ቅዱስ ጳውሎስን መልእክት ጠቅሰው የተዘራ ስንዴ በስብሶ ራሱን እንደሚተካ ይሄን አታውቁም ወይ? ይሄ እኛ የምንበላው የምንጠጣው ለምግበ ሥጋ የተፈጠረው ነገር ከበሰበሰ በኋላ ራሱን ከተካ የሰው ልጅ በምድር ላይ የዘራው የሰው ዘር እንዴት በስብሶ ይቀራል? ይነሳል ብለው ሲያስተምሯቸው ከበዳቸው ይላል። የዚህን ሰዓት ጸለዩ። አልዓዛርን ከሞት ያስነሳ ጌታዬ ኢየሱስ ክርስቶስ ሆይ፣ እኔ ከብርበት ብዬ አይደለም፣ በአንተ ያመኑ እነዚህ ሰዎች በስሜ ያመነ ሰው ሕይወት እንዳለው ድጋሚ እንደሚነሳ ያውቁ ዘንድ እባክህ ንጉሳቸውን አስነሳልኝ፣ መሪያቸውን አስነሳልኝ አሉት። አዎ ቅዱሳኑ ከእግዚአብሔር ጋር መነጋገሪያ ነው። እኔና እናንተ እንኳን ተነጋግረን አንግባባ፣ አንድ አይነት ሰዎች ሆነን እነሱ ከእግዚአብሔር ጋር ማውራት ነው። ለምኑ ይሰጣችኋል፣ መዝጊያ አንኳኩ ይከፈትላችኋል፣ ሹ ታገኛላችሁ አለ ጌታ። ለሚለምን ሁሉ ይሰጠዋል ብሏል። ለሚያምን ሁሉ ይቻለዋል ብሏል ጌታ ኢየሱስ ክርስቶስ። በእሱ ስም ያምኑ ስለነበረ አዎ መልአኩ ቅዱስ ሩፋኤል ተገልጾ በስሙ ጥራው አሉ። አውጊት አውጊት ብለው ሲጠሩ ከ5 ዓመት ቆይታ በኋላ ከባህር ውስጥ ወጣ። አዎ መኮንነ ምሁር ደስ ይበላችሁ። ከ5 ዓመት ቆይታ በኋላ ነው የወጣው። አዎ ከዚህ በኋላ እሱ ይንገራችሁ አሉ። ተናገረ አውጊት፣ አባቴ ዳግመኛ ወደዛ ቦታ እንዳልሄድ አደራ፣ ወገኖቼ ስሙኝ አለ። አዎ በክርስቶስ የሚያምኑት ኃጢአት እንኳን ቢሰሩ ቢበድሉ እንኳን የሰንበት ቀንና የበዓላት ቀን ያልፋሉ። አዎ ከእሳት ይድናሉ። እንደኔ ያለው በጣዖት የሚያመልከው ግን ክርስቶስን የካደ ግን በክርስቶስ የማያምን ግን አዎ ዘላለም እሳት ውስጥ ነው፣ እረፍት የሌለው እሳት ውስጥ ነው ያለሁት። ጌታዬ አባቴ ዜና ማርቆስ ተመልሼ እዛ እሳት ውስጥ እንዳልገባ እባክህ አጥምቀኝ ብሎ እግራቸው ላይ መጥቶ ተደፋ። እሱንም አጠመቁ። አዎ እሱንም አጠመቁት፣ ስመ ክርስትና ሰጡት። አዎ አካለ ክርስቶስ ብለው አካለ ክርስቶስ ብለው ስም ሰጡት። አዎ ከቤተሰቡ ጋር ቀላቀሉት። አዎ የዚህ ሰዓት የፄዋ መስቀል የአውጊት ሚስት ዘፈነች ይላል። መስቀል አበባዬ መስቀል አበባዬ ታየ በሰማይ እያለች ዘፈነች ይላል። አሁንም ከ5 ዓመት በኋላ የመጡት የመስቀል ሰሙን ነው። መስቀልን በዓል አንተርሰው ነበር አባታችን። እንዲያውም ደግሞ በ15 በ17 ነው አዎ አውጊት የወጣበት ይላል። እርድ በ15 የሆነበት ምክንያት ይሄ ነው። አዎ ጠፍቶ የነበረው የተገኘበት፣ ባህር ውስጥ ሰጥሞ የነበረው በክርስቶስ መስቀል የወጣበት ስለሆነ ነው። አሁን ቤትም ሀገር እርድ የሚከናወኑ በ17 ነው። አዎ ደመራ በ16 ነው፣ በ17 ነው እርድ ያለ። በጉራጌ ሀገር ደግሞ ስትመጡ በ15 ነው። አዎ መስቀል ይባላል። የጉራጌ መስቀል ይባላል። ያ የምድር ንጉሥ ከባህር የወጣበት ዕለት ስለሆነ ያከብሩታል በዚህ አይነት መልክ። አዎ ቅድም የደንጋ እሳት ነገር ናቸው። አሁን ደግሞ በ15 የሆነበት ይሄ ነው። ሰው ለምንድን ነው የሚገባው? አዎ በጉራጌ አዎ በምድር ላይ በሕይወት ኖሮ ለበዓል ቤተሰቡ ጋር ያልገባ ሰው ታውቃላችሁ አይደል? አይደል? ልክ እንደ አውጊት ነው የሚቆጠር። አውጊት 5 ዓመት ከቤተሰቦቹ ተለይቶ ባህር ውስጥ ነበር ያለ። ከባህር ውስጥ ወጥቶ ከእነሱ ጋር ሲቀላቀል ደስታ ሆነ። ያንን ትውፊት በማድረግ ያንን መሰረት በማድረግ የትም ይሁን የትም ጉራጌ አዎ ተነስቶ በመስቀል በዓል ይገባል። አዎ ቅድም አባታችን አስተምረውናል፣ ነግረውናል። እናንተ አልነበራችሁ። ከየትም ሀገር እንደ ውጭ ሀገር ያሉት ሁሉ መምጣት ካለባቸው መስቀልን አንተርሰው ነው የሚመጡት ከኢትዮጵያ ውጭ ያሉት እንኳን። አዎ ኡጋዴን ይሁን ሰሜን ትግራይ ይሁን የትም ይሁን አዎ መስቀል በዓል ሲደርስ ሀገሩ ይገባል ጉራጌ። አዎ አውጊት ከባህር ወጥቶ ከቤተሰቡ ጋር እንደተቀላቀለ ከቤተሰቡ ጋር ይቀላቀላል፣ ይመረቃል፣ ይመረቃል። እና ይሄ ትልቅ ትውፊት ነው፣ ትልቅ ባህል ነው። አዎ ትልቅ ባህል ነው። አዎ እና ልናከብረው የሚገባ ልንወደው የሚገባ ባህል ነው። የት መጣው ሃይማኖት ነው። አዎ ከየት መጣው መገኛ ሃይማኖት ነው። አዎ እና እንዲህ አድርጎ መስቀልን ማክበር ትልቅ በረከትን ነው የሚያሰጠው። ስለዚህ አውጊት እንደመጣ ሁሉም መጥቷል፣ ሁሉም ተሰብስቧል። ከቤቱ እንደተቀላቀለ ሁሉም ተቀላቅሏል። ይመረቃል። ልጅ የሰራውን ስራ ይዞ ሰጥቶ መጥቶ ከአባቶቹ በረከት ይቀበላል፣ ከወላጆቹ ምርቃት ይቀበላል። ይህም መጽሐፍ ቅዱሳዊ ነው። አዎ፣ በምድር ላይ ዕድሜ ይረዝም ዘንድ እናትህና አባትህን አክብር። የአባት ምርቃት የእናት ምርቃት አጥንትን ይጠግናል። አዎ፣ እድሜ ያረዝማል። አዎ፣ ሁሉ አሁን ጉራጌ እድሜ ጠግቦ ነው የሚሞተው። እድሜ ጠግቦ ነው የሚሞተው። በምን መሰላችሁ? ይዛችሁት መጥታችሁ ቤተሰቦቻችሁ እናትና አባቶቻችሁ በመረቋችሁ ምርቃት ነው። ሌላ ምንም ምስጢር የለውም። ጌታም የተናገረ ይሄ ነው። እግዚአብሔር እናትንና አባትን አክብር፣ የአባት እርግማን ስር ይነቅላል ይላል። የጉራጌ እርግማን አያርስ። አዎ፣ ምርቃቱም ልክ እንደዛው፣ ልክ እንደዛው። ይሄ ሁሉ መጽሐፍ ቅዱሳዊ ነው። ጥሩ አድርገው ጠግነው፣ ጥሩ አድርገው በደንብ ገብተው አስተምረውታል። የቀደሙት አባቶቻችን ጥሩ አድርገው ባህል አድርገውታል። ሃይማኖቱ አይደለም፣ ሃይማኖቱ ባህል አድርገውታል። ባህል አይደለም ሃይማኖት ሆኖልናል። የኢትዮጵያ ባህሏ፣ የኢትዮጵያ ሕዝብ ባህል ሃይማኖት ሃይማኖት ሁሉንም ብታዩ፣ ሁሉንም ብትመለከቱ፣ አዎ፣ የመስቀሉን አነሳን እንጂ እና ባህላችን የት መጣው? ሃይማኖት ነው። ስለኖሩት፣ ክርስትናውን ስለኖሩት ባህል ነው። ሰው ባህል ተብሎ የሚጠራው የሚኖርበት ሃይማኖት ነው፣ የሚኖርበት ስርዓት ነው ባህል የሚባለው። ስለዚህ የቀደሙት አባቶቻችን ክርስትናውን ኖረውታል። ስለዚህ እኛ ባህል እንላለን። ባህል ነው ይሏቸዋል። አይደለም፣ ሃይማኖት ነው። ሃይማኖት ነው። ሁሉ ነገር ሃይማኖት ነው። ስለዚህ እቺ ሀገር የተቀደሰች ሀገር ናት። ይልቁንም ደግሞ ምድረ ጉራጌ በመስቀሉ የተባረከ፣ የመስቀሉ በረከት የደረሰው የመጀመሪያው ኢትዮጵያዊ ወገናችን ነው እና ደስ ሊለን ይገባል። እንግዲህ ባህላችሁን እንድታከብሩ፣ ልጆች በአባቶቻችሁ እንድትተኩ፣ ዘመናዊነት ነው ብላችሁ አባትና እናትን ማንቋሸሽ እንዳትጀምሩ። አዎ፣ ከአባቶቻችሁ እግር ስር እየወደቃችሁ በረከት ተቀበሉ። አዎ፣ ምርቃት ተቀበሉ። እድሜያችሁ ይረዝማል፣ ከመቅሰፍት ትድናላችሁ። አዎ፣ ከተለያየ ነገር ትጠበቃላችሁ። የአባት በረከት፣ የአባት ምርቃት፣ የእናት ምርቃት ሁሉም ነገር ያሳካል። ሄዳችሁ የሚሳካላችሁ ምን ስለሆነ መሰላችሁ? ኢየሱስ ክርስቶስን መስቀሉን አክብራችሁ ከቤተሰቦቻችሁ ተባርካችሁ ስለምትሄዱ ነው ስራው የሚቀናው፣ ስራው የሚሳካው፣ ንግዱ የሚሳካው ሁሉ በዚህ ነው። ስለዚህ የሚያምርብን መስቀል፣ የሚያሳምረን መስቀል ነው። እግዚአብሔር አምላካችን መስቀሉን ያደለን፣ የመስቀሉን በረከት ስላደለን ስሙ የተመሰገነ ይሁን። አምላካችን በመስቀሉ ያላመኑትንም ወደ ማመን ይመልስልን። አሜን በሉ። እግዚአብሔር አምላካችን ሁሉንም ወደ ማመን ያምጣልን። ጌታ የተሰቀለው ለማዳን ነው፣ ሁሉ ያምኑበት ዘንድ ነው። አዎ፣ እንዲጠፉ አንጸልይም፣ እንዲያምኑ እንጸልያለን፣ እንዲመለሱ እንጸልያለን። እና መስቀል የጉራጌ ልዩ ሀብት ነው። አዎ፣ መስቀል የሚክድ ጉራጌ አለ ብዬ አላምንም። ካለም ተሳስቷል። አዎ፣ መስቀልን የማያውቅ ጉራጌ የተሳሳተ የተሳሳተ እና የጉራጌ ለማኝ፣ የጉራጌ መናፍቅ አይመችም፣ አያስኬድም። ጉራጌ በጌታ ነው የሚያምነው። እውነቴን ነው የምላችሁ፣ የጉራጌ ለማኝም የለም። እንዲሁ ብቅ ብቅ ማለት ተጀምሯል። ጉራጌ ሰርቶ አዳሪ ነው። ኢትዮጵያን ሰርቶ ያቀና፣ ከሰሜን እስከ ደቡብ፣ ከምስራቅ እስከ ምዕራብ ሰርቶ ያቀና ጉራጌ ነው። ደስ ይበላችሁ እና ለማኝ የለም፣ የለም። አሁንም እንዳይመጣ ይሄ አጓጉል ነገር መሳብ አያስፈልግም። አዎ፣ ልመና የጉራጌ ባህል አይደለም። አዎ፣ መናፍቅነትም የጉራጌ ሃይማኖት አይደለም። ስለዚህ ጉራጌ የመስቀል ልጅ ነው። ጉራጌ በመስቀል የተባረከ ነው። ጉራጌ ጠቅላላ ደስ የሚልበት መስቀል ሲገባ ነው። አዎ፣ ሲባረክ ነው። አምላካችን በመስቀል ላይ ተሰቅሎ ደሙን አፍስሶ የባረከን የቀደሰን ያዳነን ጌታችን መድኃኒታችን ኢየሱስ ክርስቶስ የመስቀሉን ነገር በልቦናችን ያብራልን፣ የመስቀሉን ብርሃን ያብራልን፣ በዓላችንን የፍስሐ በረከት ያድርግልን። ከዚህ በበለጠው እንግዲህ ብፁዕ አባታችንም አሉ፣ መምህራንም አሉ። አስረዘም ያለው ይቅርታ። እንደው አባታችን ያው የዜና ማርቆስ ነገር ሲነሳ እንደው ዝም ዘም በል አይለኝም።
ለዛ ነው ያስረዘምኩት፣ ይቅርታ። ወስብሐት ለእግዚአብሔር። ቆየ።